አሰላም አሌይኩም፣ ሰላም ለእናንተ ይሁን ውድ ቤተሰቦች፣ ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ ከነ ቤተሰቦቻችሁ። ዛሬ ደግሞ ይዤላችሁ የመጣሁት ላሳምቡሳ የምንጠቀማቸውን ግብአቶች ነው ማለት ነው ይዤ የመጣሁት። አሳምቡሳ ውስጥ አድርገን በብዛት ምስርና ስጋ ነው የምንጠቀመው፣ ግን ከዛም ባለፈ ደግሞ እነዚህን ብንጠቀማቸው በጣም ትወዱታላችሁ። እና ያው እኔ የተጠቀምኩት መጀመሪያው ስጋ ነው። የስጋውን ላሳያችሁ። መጀመሪያ ስጋውን መጀመሪያ እናቁላለዋለን። ከዛ ሽንኩርት እናደርጋለን፣ ቅመም እናደርጋለን። እኔ ስጋውን ስጠቀም በእንስላል ቅጠል ነው የተጠቀምኩት እዚህ ጋር። እናንተ ግን ከፈለጋችሁ ሽንኩርት፣ ቃሪያ እንደ ኢትዮጵያ ማድረግ ትችላላችሁ፣ እንደምትወዱት ማለት ነው። ስጋውን እንደዚህ አድርገን ከወጣልን በኋላ እንትኑ ከተቀየረ በኋላ ጣዕሙ ሽንኩርቱን እናደርገዋለን ማለት ነው። እና ያው ሽንኩርቱን መጀመሪያ ማድረግ ይቻላል፣ ግን እንደዚህ ስናደርገው ጣዕሙ የበለጠ ቆንጆ ይሆናል። ሞክሩት እንደዚህ አድርጋችሁ። ከዛ የምንፈልገውን ቅመም ቀረፋ፣ ከሞን፣ oregano፣ ሄል፣ ትንሽ ኮረሪማ የምትወዱትን ቅመም ማድረግ ትችላላችሁ ማለት ነው። የተፈጨም የጥብስ ቅጠልም አድርጌበታለሁኝ። የምትወዱትን አድርጋችሁ ታቁላሉታላችሁ። ከዛ ከተቁላላ በኋላ ጨዋችሁን ትንሽ አድርጋችሁ፣ እኔ እዚህ ጋር የተጠቀምኩት የእንስላል ቅጠል ነው የተጠቀምኩት። የእንስላሉን ቅጠል በደንብ አጥበን ከትፈን እናቀላቅለውና አሳምቡሳችንን እንጠቀልላለን ማለት ነው። በሁለተኛ ደረጃ ደግሞ ያመጣሁት የምስር ነው። ምስሩን በደንብ ከቀቀልነው በኋላ ይህንን ሽንኩርት በደንብ ትንሽ አቁላልቼ ቡኒ እስከሚሆን ድረስ አቁላልቼ የተቀቀለው ምስር ላይ አደርግበታለሁ። ባሮም በደንብ አጥበን ከትፈን፣ የሾርባ ቅጠልም እንደዚሁ በደቃቁ ከትፈን ጨው አድርገን፣ የወይራ ዘይት ነው እዚህ ጋር የተጠቀምኩት። የወይራ ዘይት በደንብ እናደርግበታለን። ካስፈለገም ደግሞ ሽንኩርት ያቁላላንበትን ዘይት አንድ ላይ አድርገን እንጠቀልለዋለን ማለት ነው። ያው ጨውም አደርጋለሁኝ እና ይህንን ምስር በቃሪያም መስራት ይቻላል። ቃሪያም ማድረግ እንችላለን። የፈረንጅ ቃሪያም ማድረግ እንችላለን። ሰው በሚወደው ማድረግ ይችላል ማለት ነው። በምትወዱት ቀያይራችሁ ማድረግ ትችላላችሁ፣ ምን አይነት ጣዕም እንደምትወዱ። እኔ ግን እንደዚህ ስለምወደው፣ ያው ልጆችም ቃሪያ ነገር ብዙም ስለማይወዱ ለእነሱም እንደሚስማማ አድርጌ ነው ማለት ነው የምሰራው። ይሄንን እንደዚህ ካደረኩኝ በኋላ ያው አሳምቡሳውን ጠቀልለዋለሁ ማለት ነው። በተለይ ለኢትዮጵያኖች የምስር አሳምቡሳ በጣም ነው የምንወደው። በጣም ቆንጆ ነው ደግሞ። በተለይ ደግሞ ይህን ቂጣ ባለፈው አሰራሩን አሳይቻለሁ። የአሳምቡሳ ቂጣ በተለያዩ የእህል አይነቶች በገብስ፣ ባጃ፣ በጥቁር ስንዴ ተፈጥሯዊ በሆኑ ነገሮች organic በሆነ ዱቄት እንዴት አድርጌ እንደምሰራው አሳያችኋለሁ ማለት ነው። ምስሩ ጋር እዚህ ጋር ሲሆን ደግሞ ከነጩ ዱቄቱ እኔ እዚህ ጋር ነው በጣም የምወደው። እና እንዳልኳችሁ ደግሞ ያው ስናበስለው ወይ በትንሽ ዘይት ወይም ደግሞ oven ውስጥ ብናስገባው ትንሽ ዘይት ቀብተን ጥሩ ነው ማለት ነው። ዘይት ከሚበዛብን በተለይ በረመዳን ጾም ስለምንውል ዘይት ማብዛት ጥሩ ስላልሆነ። የሚቀጥለው ደግሞ ይሄም ደግሞ ያው በብዛት የማልጠቀመው አልፎ አልፎ ነው ግን የምጠቀመው በጣም ቆንጆ የሆነ የአሳምቡሳ አሰራር ነው ማለት ነው። ይሄን አሳምቡሳ የምሰራው ከተቀቀለ እንቁላል ነው ማለት ነው። እዚህም ላይ የሾርባ ቅጠል፣ ባቅዶኒስ፣ ትንሽ ደግሞ ነጩን cheese አለ አይደለ? እንደ አይብ አይነቱን ያንንም ተጠቅሜያለሁ እዚህ ጋር። እና ሌላ ደግሞ የተጠቀምኩት ትንሽ ጨው አድርጌበታለሁኝ። ቅመም ደግሞ ትንሽ ጦስኝ፣ የእንትን ቅጠል፣ የጥብስ ቅጠል የደረቀውን የተፈጨውን አድርጌበታለሁ። Oregano ም አድርጌበታለሁ ማለት ነው። ያው oregano፣ የጥብስ ቅጠል፣ زعتر እነዚህ በጣም የምወዳቸው ጣዕም ናቸው። እና ይሄም በጣም ቀለል ያለ በጣም ትወዱታላችሁ። እና ያው ቃሪያ ማድረግ ይቻላል። ያው እኛ ኢትዮጵያውያኖች በብዛት ቃሪያ ስለምንወድ አሁን ቃሪያ ብናደርግበት ይሄንን በጣም ቆንጆ ነው የሚሆነው የበለጠ የሚወድ ሰው ካለ ማለት ነው። ቃሪያ አድርጋችሁ ሞክሩት። በጣም ነው የምትወዱት ጣዕሙን ማለት ነው። እኔ ያሳየችኝ የባለቤቴ እናት ናት፣ ግን በጣም ብዙ አመቱ ነው ሰርቼው አላውቅም።
እና በአሁኑ አመት እስኪ ለእናንተም ላካፍላችሁ ላሳያችሁ ብዬ ሞከርኩት። ያው ጣዕሙን ረስቸው ነበረ፣ ግን አሁን ስቀምሰው በጣም ነው የወደድኩት። ይህንንም ስሩት። አንደኛ ውስጡ ፕሮቲን አለው እና በጣም ቀለል ያለ፣ ስንበላውም በጣም ቀለል ያለ ነው የሚሆነው እና ሞክሩት፣ ትወዱታላችሁ እርግጠኛ ነኝ። የሚቀጥለው ደግሞ የሰራሁት በ vegetable ነው የተጠቀምኳቸው። መጀመሪያ ሽንኩርት አቁላላሁኝ፣ vegetable ኡን የምፈልገውን ከተፍኩኝ ማለት ነው። እንደ ኩሳ፣ ካሮት፣ የፈረንጅ ቃሪያ፣ የጥቅል ጎመን አድርጌ ካሮት ብያለሁኝ። ያው ሁሉንም ከተፍኩና ያው እዚህ ጋር ነጭ ሽንኩርት፣ ሽንኩርት፣ ዝንጅብል፣ ትንሽ እርድ አድርጌ አቁላላለሁኝ። ከዛ ይህንን እንትኑን vegetable ኡን ካስገባሁት በኋላ ብዙም አላቆየሁ፣ ትንሽ ገልበጥ ገልበጥ አድርጌ አዋጣዋለሁ ማለት ነው። በጣም ውሃ ሳይተፋ እናዋጣዋለን። እዛው ከተውነውና ከበሰለ በተለይ ደግሞ እንትን ማለት ግጥሙን መግጠም የለብንም፣ በጣም እንትን እንዳይልብን፣ ውሃ እንዳይሆንብን ማለት ነው። እና ትንሽ ገልበጥ ገልበጥ አድርገን እናወጣዋለን። እና ድንችም አድርጌበታለሁ። ድንችም አለው የተፈቀፈቀ ድንች። በተለይ ውሃው እስከሚወጣ ድረስ መጀመሪያ ድንቹን ጭምቅ አድርገን እናስገባው፣ ፈቅፍቀን ማለት ነው። ይሄኛው ደግሞ ሽንኩርት አቁላላሁኝ። ሽንኩርት አቁላልቼ በዶሮ ነው ማለት ነው ደግሞ ይሄኛውን የምሰራው። እና በዶሮም ደግሞ አሳምቡሳ ስንሰራው በጣም ምርጥ ነው፣ ቆንጆ ነው። እና ሁሉንም በየአይነቱ በየጊዜው እየቀያየርን ስንሰራው ለራሳችንም እንወደዋለን። ቀየር ሲል ደግሞ አንድ ነገር ሁል ጊዜ አንድ አይነት ከሚሆን ቀየር ሲል ቆንጆ ነው በጣም። እና እዚህ ጋር ከሙን አድርጌያለሁኝ፣ ትንሽ ቀረፋ፣ ትንሽ ሄል፣ ትንሽ oregano ተጠቅሜ ይሄንን እንትኑን አቁላለዋለሁ ማለት ነው። ዶሮውን ይቅርታ። ከዛ የፈረንጅ ቃሪያ በየአይነቱ ከትፌ ከላይ አደርግበታለሁኝ። እዚህ ጋር ያው ቃሪያን መጠቀም ትችላላችሁ፣ የሚያቃጥለውንም ቃሪያ መጠቀም ትችላላችሁ። እና ዶሮውን ሳቁላላ በትንሽ ቅቤ ነው ያቁላላሁት፣ በገበታ ቅቤ እዚህ ሀገር ባለው። እና እኔ ያው በብዛት አሁን ዘይት አልጠቀምም። የምጠቀመው የገበታ ቅቤ እና የወይራ ዘይት ነው በብዛት የምጠቀመው። አንዳንድ ጊዜ ሽንኩርት በደንብ ለማብሰል ከፈለኩኝ ይሄን የዚህ ሀገሮች ዘይት እጠቀምና በደንብ አብስዬ ዘይቱን ከዛ በደንብ ዘይቱን አንጠፍጥፌ አወጣዋለሁኝ። ያው መቼም ይሻላል ዘይቱን እንትን ከማለት። ቅቤው አሁን ዘይት በደንብ ለማቁላላት ሽንኩርት ለማቁላላት ቅቤው ያሳርርብናል። የወይራ ዘይቱም በጣም ሲበስል ጥሩ አይደለም። እና አንዳንድ ጊዜ እንደዛ ሲያምረኝ ሽንኩርት በዛ ነው የማቁላላው። አቁላልቼ ግን አወጣዋለሁ ዘይቱን በኋላ። ከዛ የምፈልገውን ቅቤ ወይም የወይራ ዘይት አድርጌ እሰራዋለሁ ማለት ነው። እና እነዚህን የተለያዩ አሳምቡሳ ሀሽዋ አሳይቻችኋለሁኝ። በነገራችን ላይ ሀሽዋ በአረበኛ ነው እና በአማርኛ ምን እንደሆነ ካወቃችሁት ንገሩኝ። ያው አሳምቡሳ ውስጥ የምናስገባው ምንድን ነው የሚባለው በአማርኛ? ያው መቼም ዩቲዩብ ሁሉንም ነገር ለመማማር ነው እና ከእናንተ መማር አለሁኝ። እኔም የማውቀውን ከሰው የማውቀውን በራሴም ተሞክሮ ያገኘሁትን ሁሉንም ነገር ደግሞ ወደ እናንተ አስተላልፋለሁኝ። ከእናንተም ደግሞ በጣም እማራለሁኝ። ያው እርስ በራሳችን ነው የምንማማረው እንጂ ማንም ከእናቱ ሆድ ተምሮ የወጣ ሰው የለም። እና እንማማር። ካወቃችሁት ሀሽዋ ማለት በአረበኛ ነው። በአማርኛ ምን እንደሆን ንገሩኝ። ያው እኛ አሁን ኢትዮጵያ ሀሽዋ የሚል ቋንቋችን ያኒ ምን እንደሆነ አላወቅኩትም። አሳምቡሳ ውስጥ አሳምቡሳ በስጋ፣ አሳምቡሳ በዶሮ ነው እንጂ የምንለው እንደዚህ ምን እንደሆነ ስላላወቅኩት ነው። እናንተ የምታውቁ ከሆነ ንገሩኝ። በዚሁም እንማማር ማለት ነው። ለዛሬ ይዤ የመጣሁት ይሄንን ማለት ነው። ሁላችሁ በያላችሁበት አላህ ሰላማችሁን ብዝት ያደርግልኝ። ሀገራችንንም አላህ ሰላም ያደርግልን። ወገኖቻችን ዘመዶቻችን በሰላም ውለው በሰላም የሚገቡባት ሰላም ያላት ሀገር አላህ ያደርግልን። እኛንም አላህ ልባችንን አላህ ያረጋጋው። ሁላችሁም በያላችሁበት ሰላም ሆኑልኝ። ሁላችሁም የምታበረታቱኝ፣ like፣ share የምታደርጉልኝ ሁላችሁንም ከልብ አመሰግናለሁኝ። ይህ ቪዲዮ ደግሞ የመጀመሪያችሁ ከሆነ subscribe ማድረግ እንዳትረሱ፣ like አድርጉልኝ። ደግሞ ያው ይሄ እንደምታበረታቱኝ አውቃለሁ ማለት ነው። እንደዛ ስታደርጉልኝ ሁላችሁንም ከልብ አመሰግናለሁ። ሁሌም ደግሞ የምትከታተሉኝ like፣ share የምታደርጉልኝን ከልብ ከልብ አመሰግናለሁኝ። አላህ ያክብርልኝ። በያላችሁበት ሰላም ሆኖልኝ።